የምስጋና ፕሮግራም ተካሄደ። በፕሮግራሙ ላይ በህልውና ትግሉ አኩሪ ገድል ለፈጸሙ የሰራዊቱ አባላት የማበረታቻ ሽልማት ተበርክተዋል። ጌታቸው ገደፋው ተጨማሪ አለው።
የሰባተኛ እዝ በላሊበላ ከተማ የምስጋናና የእውቅና ፕሮግራም አካሂዷል። የሰባተኛ እዝ ሰራዊት አባላት አሁን ለተገኘው ድል ከፍተኛ አስተዋጽኦ ማድረጋቸውን በፕሮግራሙ ላይ ተመልክቷል። ሌትናንት ጀኔራል ደሳለኝ ተሾመ የውስጥ ጉዳዮቻችን ወደ ጎን በመተው በአንድነት መቆም ግድ የሚለን ሰዓት መሆኑን አንስተዋል።
በፕሮግራሙ ላይ ካስቀመጣቸው ብዙ ጉዳዮች መካከል number one የትግሬ ጠላት አማራ ነው፣ አማራን ማጥፋት አለብን የሚል ነው። እስካሁን ኮፒው እኔ ጋር አለ፣ መውሰድ የሚፈልግ ሰው ካለ። አማራ አንድ ቁጥር ጠላቴ ወያኔ ነው፣ ትግሬ ነው ይላል ወይ? አይልም። ከሌሎች ኢትዮጵያውያን ወንድሞቹ ጋር ሆኖ ይሄን ቀንደኛ ጠላት፣ እንዳውም መጀመሪያ የጦርነት ሰለባ የሚያደርገውን ቀንደኛ ጠላት መምታት መቻል አለበት።
በአሸባሪው ባንዳ የሐሰት ፕሮፓጋንዳ ሳንዘናጋ ለመጪው ጦርነት በሚገባ ተዘጋጅተን አሸባሪ ቡድኑን ከናስተሳሰቡ ማጥፋት ይገባል ሲሉም መልእክት አስተላልፈዋል።
አንድነታችን ከመቼውም ጊዜ በላይ አጠናክረን በወያኔ ላይ መዝመት መቻል አለብን። የወያኔ ጉልበት ወሬ ነው። እኛ የተፈተነው በጦር ሜዳ አይደለም። እኛ የተፈተነው በወሬ ነው። ለመጪው ጦርነት በሚገባ ተዘጋጅተን ወያኔን ለአንዴና ለመጨረሻ ከትግራይ መሬት መጥረግ አለብን።
ሌትናንት ጀኔራል ኩመራ ነገሪ በበኩላቸው ለታላቅ ሀገር ክብር ተጋድሎ በጀግንነት መሸለም ታላቅ ክብር ነው ብለዋል።
ለታላቅ አገር ክብር ተጋድሎ በጀግንነት መሸለም ትልቅ ኩራት ነው። ዛሬም እንደ ትናንቱ በጀግኖች ልጆቿ አኩሪ መስዋዕትነት በሚከፍሉ ልጆቿ በነጻነት የምትኖር በመኖርም የምትቀጥል ታላቅ አገር ናት። በዚህ እልህ አስጨራሽ ተጋድሎ በጀግንነት በመፋለም አኩሪ ገድል ከፈጸሙት ጀግኖች ውስጥ ልዩ የጀግንነት ተግባር የፈጸሙ አባሎቻችንን በእናንተ ፊት ለመሸለምና እውቅና ለመስጠት ይሄው ተዘጋጅተናል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ለጀግና እውቅና መስጠት የኢትዮጵያን በታላቅ ክብር ማኖር ነው።
ተሸላሚ የእዙ አባላት የተሰጣቸው ሽልማት ክብርና ምስጋና ለበለጠ ግዳጅና ድል እንድንዘጋጅ ስንቅ ሆኖናል ነው ያሉት።
ለቀጣይ ለሚሰጠን ግዳጅ፣ ለቀጣይ ከዚህ መነሻ አድርገን ለየት ያለ ስራ ለመስራት የሚያነሳሳና የሚያበረታታ ሽልማት ብዬ ነው የምወስደው።
ለዚህ ለአገር ብለው የተሰዉ ጓዶች አሉ። የነሱን አደራ የበለጠ የበለጠ የነሱን አደራ ተቀብዬ፣ የጀግኖች አመራሮችን አደራ ተቀብዬ ስራ እንድሰራ ያበረታታኛል ብዬ አምናለሁ።